ተቃዋሚዎች የደገፉት ትልቁ ፕሮጀክት ግዙፍ የማዳበሪያ ፋብሪካ ተጀመረ። የኢትዮጵያ መንግስትና ናይጄሪያዊ ቢሊዮነር አሊኮ ዳንጎቴ በጋራ በአፍሪካ ግዙፍ ከሚባሉት መካከል የሚጠቀስ የማዳበሪያ ፋብሪካን በሶማሌ ክልል ውስጥ ሊገነቡ መሆኑ ተረጋግጧል። ኢትዮጵያ በየዓመቱ በአማካኝ ከ1.5 ሚሊዮን ሜትሪክ ቶን በላይ የተለያዩ አይነት ማዳበሪያዎችን ከውጭ ሀገራት ታስገባለች ተብሎ ይነገራል። ለዚህም ከፍተኛ መጠን ያለው የውጭ ምንዛሬ የምታወጣ ሲሆን በአገር ውስጥ የማዳበሪያ ዋጋ በከፍተኛ ሁኔታ መጨመር አርሶ አደሮች እንደፈተነ ይነገራል። ይኸው በሶማሊያ ክልል ጎዴ ውስጥ የሚገነባው ግዙፍ የማዳበሪያ ፕሮጀክት በአፍሪካ ውስጥ ካሉ ተመሳሳይ ፋብሪካዎች በቀዳሚነት ከሚጠቀሱት ውስጥ የሚመደብ እንደሆነም ተነግሯል። ይህ ፕሮጀክት ከተቃዋሚ እስከ ደጋፊ ሲጮህለት የነበረ ፕሮጀክት ነው። አሁን ፕሮጀክቱ ሲጀመር ዶክተር ደሳለኝ ጫኔን ጨምሮ በርካታ የመንግስት ተቃዋሚዎችና ደጋፊዎች አመስግነዋል። ፕሮጀክቱ ምን ያክል ለውጥ ይፈጥራል? አቅሙስ ምን ያክል ነው? ለምንስ ይህን ያክል አነጋጋሪ ሆነ? እስከ መጨረሻው ድረስ አብራችሁን ቆዩ። ግብፃውያን ኢትዮጵያን ብናገኛት የዓለም ገናና እናደርጋት ነበር ሲሉ ይደመጣሉ። እንዴት ይህን የመሰለ ምድር ይዞ ሰው ይሰደዳል? እንዴት ሰው ይዋጋል? እንዴት ሰው ይራባል፣ ይሰደዳል ሲሉ ይደመጣሉ። በእርግጥ ይህን የሚሉ ሀገራት እውነት አላቸው። ኢትዮጵያ በትክክል የምታድገው ግብርናው ሲዘምን እንደሆነ ይታወቃል። መሬታችንን ስናርስ አፈሩ ክረምት ከበጋ አረንጓዴ ሲለብስ፣ ወንዞቻችን ቆመው መሬታችንን ሲያረሰርሱ ኢትዮጵያ ታድጋለች። ኢትዮጵያ ድሃ ሀገር በመሆኗም ለዓመታት በእርዳታ ኑራለች። ሀገሪቱ በምግብ ራሷን እንዳትችል የመከነ ስንዴ እየተላከላት አርሶ መብላት ለሚችሉ ዜጎቿ በሴፍትኔት ስታከፋፍል የኖረች ሀገር ናት። በዩኒሴፍና የዓለም ምግብ ድርጅት ዜጎቿ ሲሰፈርላቸው ኑረዋል። ከሰሜን እስከ ደቡብ ዓመት እስከ ዓመት ዝናብ እየዘነበ 12 ታላላቅ ወንዞችን ይዘን አምልጦ የወደቀ እህል እንኳን በቅሎ አብቦ የሚያፈራባት ለም መሬት ይዘን እንራባለን፣ እንቸገራለን። የዓለም የዳቦ ቅርጫት መሆን እየቻልን ዛሬም ወደ ኋላ እንራመዳለን። በጥላቻ ፖለቲካ በራሳችን ደም ዕጣ ፈንታችንን እናመክናለን። በዘርና በሃይማኖት እንበላላለን። ሰው በሚገባ በልቶ አለያም መሰረታዊ ፍላጎቱን አሟልቶ ሳይኖር ብሔርና ሃይማኖቱን እያነሳ ሌላውን ሲሳደብ የሚውልባት ሀገር የኛው ሀገር ሳትሆን አትቀርም። አንዳንዶች ይህንን የእውቀት ማነስና የንቃት አለመኖር አድርገው ይቆጥሩታል። የምንከተለው የፖለቲካ ስርዓት ውጤት እንደሆነም በርካቶች ይስማሙበታል። ኢትዮጵያ ቀድማ መስራት የነበረባት በርካታ ስራዎች አሏት። ከነዚህ አንደኛው ግብርና ሲሆን ግብርናውን ለመለወጥ ደግሞ ወሳኙ ማዳበሪያና የመስኖ ፕሮጀክቶች እንደሆኑ ይታወቃል። በአሁኑ ሰዓት ግን ኢትዮጵያ ከአፍሪካ ጭምር ግዙፍ ነው የተባለለትን የማዳበሪያ ፋብሪካ ግንባታ ጀምራለች። የኢትዮጵያ መንግስትና የናይጄሪያው ቢሊዮነር አሊኮ ዳንጎቴ በጋራም በአፍሪካ ግዙፍ ከሚባሉት መካከል የሚጠቀስ የማዳበሪያ ፋብሪካን በሶማሌ ክልል ውስጥ ግንባታቸውን ጀምረዋል። የዚህ የማዳበሪያ ፋብሪካ ዋና ባለቤት ደግሞ አሊኮ ዳንጎቴ ናቸው። አሊኮ ዳንጎቴ ከአፍሪካ ባሻገር በሀብት መጠናቸው ዓለም ላይ ከሚጠቀሱ ባለጸጋዎች መካከል አንዱ እንደሆኑ ይታወቃል። በፎርብስ መጽሔት መረጃ መሰረት በአሁኑ ወቅት ያላቸው የተጣራ ሀብትም 24.9 ቢሊዮን ዶላር ደርሷል። ባለሀብቱ በኢትዮጵያ ውስጥ በኢንቨስትመንት ስራ ላይ ሲሳተፉ ይኸው የማዳበሪያ ፋብሪካ የመጀመሪያቸው አይደለም። ከ10 ዓመታት በፊት ጀምሮም በሲሚንቶ ማምረት ስራ ላይ በመሰማራት በዳንጎቴ ሲሚንቶ ባለቤትነታቸው ይታወቃሉ። በኢትዮጵያ ታሪክ ውስጥ ከፍተኛ ለውጥ ያስገኛል ተብሎ ከሚታሰቡ ፕሮጀክቶች መካከል አንዱ እንደሆነ የተነገረለት ይሄ የማዳበሪያ ፋብሪካን ለመገንባት ወደ 2.5 ቢሊዮን ዶላር በጀት እንደተመደበለትም ተነግሯል። በሶማሌ ክልል የሚገነባው የማዳበሪያ ፋብሪካ በባለቤትነት 60% ድርሻውን በአሊኮ ዳንጎቴ ግሩፕ የሚያዝ ሲሆን 40% ደግሞ የኢትዮጵያ መንግስት ድርሻ ይሆናል። ይህ ፕሮጀክት ኢትዮጵያ ውስጥ ካሉ ሁሉ ከጥቅሙ አንጻር እጅግ አስፈላጊ እንደሆነ ይታወቃል። ምናልባትም ከታላቁ የኢትዮጵያ ህዳሴ ግድብ ጋር የሚስተካከል እንደሆነ ይነገራል። ኢትዮጵያ የተፈጥሮ ጋዝን ማግኘቷን ካረጋገጠች በኋላ ከናይጄሪያው ባለሀብት አሊኮ ዳንጎቴ ጋር በመተባበር ግዙፍ የሚባል የማዳበሪያ ፋብሪካ ለመገንባት ስራዋን ጀምራለች። ከ2 ወራት በፊት ለግዙፍ የማዳበሪያ ፋብሪካ የሚሆኑ ትላልቅ ማሽነሪዎችም በጅቡቲ በኩል ለማስገባት የሁለቱ ሀገራት ባለስልጣናት ምክክር አድርገው እንደነበር አይዘነጋም። እጅግ ከፍተኛ ክብደት እንዳላቸው የተነገረላቸው የማዳበሪያ ፋብሪካ ግብዓት የሚሆኑ ማሽነሪዎች በጅቡቲ ትላልቅ ወደቦች እንዲገቡ ከ2 ወራት በፊት ስምምነት ላይ ተደርሷል። በኢትዮጵያ መንግስትና በዳንጎቴ ግሩፕ መካከል በተደረሰው ስምምነት መሰረት ሁለቱ ወገኖች ለፋብሪካው ግንባታ በጋራ ገንዘብ ይመድባሉ፣ ይገነባሉ፣ ያስተዳድራሉ። ፋብሪካው እጅግ ዘመናዊ የሆነ የዩሪያ ማዳበሪያ ማምረቻና ተያያዥ መሰረተ ልማቶች ስላሉት በዓለም ላይ ካሉት ሁሉ የዘመኑ ቴክኖሎጂ የሚጠቀም ያደርገዋልም ተብሏል። ከ3 ዓመታት ባልበለጡ ጊዜያት ውስጥ ግንባታው ይጠናቀቃል የተባለው ይኸው ፋብሪካም ስራውን ሲጀምር በዓመት እስከ 3 ሚሊዮን ሜትሪክ ቶን የሚደርስ ዩሪያ ማዳበሪያን የማምረት አቅም እንዳለውም ተነግሯል። ፋብሪካ ለምርት ግብዓቱ በሶማሌ ክልል ውስጥ ከ100 ኪሎ ሜትር በማይበልጥ ርቀት ላይ በአቅራቢያ ያለውን የተፈጥሮ ጋዝ የሚጠቀም ሲሆን፣ ይህም በዓለም ላይ ካሉ በአንድ አካባቢ ምርታቸውን ከሚያቀርቡና ግዙፍ ፋብሪካዎች መካከል አንዱ ይሆናልም ተብሏል። እኛ አሁን ያለንን መሬት ግማሽ እንኳን በሚገባ መጠቀም ብንችል አይደለም ራሳችንን መካከለኛ ምስራቅን በሙሉ መመገብ እንችላለን። በነገራችን ላይ ኢትዮጵያ የምትገኝበት ቀጠና በረሃማ ነው። በተለይም የሰሜኑ ንፍቀ ክበብ ዝናብ የሚባል አይቶት አያውቅም። ፍራፍሬና በቆሎ ከብራዚል ጭምር የሚያስገቡ ሀገራት ናቸው። እኛ በሚገባ ማረስ ብንችል እጅግ ከፍተኛ ገበያ እናገኛለን። የአረብ ሀገራት በርካታ ገንዘብ አላቸው፣ ተፈጥሮ ግን የላቸውም። ስለዚህ የእርሻ ውጤቶችን ማቅረብ ብንችል እጅግ ከፍተኛ ገቢ ማግኘት እንችላለን እንደማለት ነው። ለዚህም የማዳበሪያ ፋብሪካ እጅግ ወሳኝ እንደሆነ ይወሳል። ኢትዮጵያ ለነዳጅና ለማዳበሪያ ከፍተኛ ወጪ የምታወጣ ሲሆን፣ ይህ ፋብሪካ በቀጣይ 3 ዓመታት ሲጠናቀቅ ኢትዮጵያ ለማዳበሪያ ከነማጓጓዣው በየዓመቱ የምታወጣውን ወደ 2 ቢሊዮን ዶላር የሚጠጋ ወጪ ያስቀርላታል። እንደሚታወቀው ኢትዮጵያ ከነዳጅ በመቀጠል ከፍተኛ ወጪ የሚያስወጣት ማዳበሪያ እንደሆነ ይነገራል። ለኢትዮጵያ ገበሬዎች በቀን እስከ 150 ሺህ ኩንታል የአፈር ማዳበሪያ ያስፈልጋቸዋል። ኢትዮጵያ አሁን ላይ በየቀኑ 150 ሺህ ኩንታል ማዳበሪያም ከውጭ ታስገባለች። ሀገሪቱ በየዓመቱም 24 ሚሊዮን ኩንታል ገደማ የአፈር ማዳበሪያ ያስፈልጋታል እንደማለት ነው። ይህን በግዥ መልክ ለማሟላትም ከፍተኛ የውጭ ምንዛሪን ታወጣለች። የአሁኑ ፋብሪካ ይህ ሙሉ በሙሉ ባያስቀርም መጠኑን ግን በከፍተኛ ሁኔታ ይቀንሳል። አብዛኞቹ የማዳበሪያ ፋብሪካዎች የምርት ግብዓታቸውን ወደ ተለያዩ ቦታዎች በመውሰድ የመጨረሻውን ምርት የሚያገኙ ናቸው። በዚህም የመጓጓዣና ሌሎች ወጪዎች ይጨመሩባቸዋል። ፋብሪካው በሂደት የሚስፋፋና አዳዲስ ምርቶችን በማካተት የተለያዩ የማዳበሪያ ምርቶችን በማቅረብ ኢትዮጵያን በአፍሪካ ውስጥ የማዳበሪያ ማምረቻ ማዕከል ለማድረግ እንደሚሰራም ተገልጿል። ፋብሪካው ስራውን ጀምሮ ሙሉ አቅሙ ሲያመርትም በናይጄሪያ ከሚገኘው ግዙፉ የማዳበሪያ ማምረቻ ፋብሪካም እኩል ይሆናል ተብሎ ይገመታል። የተፈጥሮ ጋዝን ማውጣት ለማዳበሪያ ፋብሪካ መጀመር ትልቅ አስተዋጽኦ አለው። ለማዳበሪያ ፋብሪካ ግንባታ ወሳኝ ግብዓት የሆኑት የድንጋይ ከሰልና አሞኒያ ናቸው። አሞኒያን ኢራን አቀርብልሻለሁ ብላታለች። የኢራን መንግስት ኢትዮጵያ ላቀደችው ግዙፍ የአፈር ማዳበሪያም ፋብሪካውን በመገንባት ሆነ ለፋብሪካው አስፈላጊውን ግብዓት በተለይም አሞኒያን ለማቅረብ ተስማምታለች። ኢትዮጵያ አሞኒያን ከኢራን ባታስገባ እንኳን ከተፈጥሮ ምርት በሚገኝ ተረፈ ምርት መጠቀም ትችላለች። አሁን በዋናነት የተያዘው ይህ የተፈጥሮ ጋዝ ምርትን ለመጠቀም ነው። የማዳበሪያ ዋና ዋናዎቹ ተፈላጊ ንጥረ ነገሮች ናይትሮጅን፣ ፎስፌትና ፖታሽ ናቸው። እነዚህ ንጥረ ነገሮች በኬሚካል ማዳበሪያ መልክ ለማግኘት ዋናው መሰረቱ ደግሞ አሞኒያ ማለትም ናይትሮጅንና ሃይድሮጅን የሚባሉ ጋዞች ናቸው። እነዚህ ጋዞች ከተፈጥሮ ጋዝ ወይም ከድንጋይ ከሰል ይገኛሉ። በኢትዮጵያ ሶስት ቦታዎች ማዳበሪያ ለማምረት የሚያገለግል የከሰል ድንጋይ እንዳለ ይነገራል። በተለይም በጭልጋና በደልሞ ከፍተኛ የድንጋይ ከሰል ክምችት እንዳለ ይነገራል። እንዲሁም በኢሉባቦር ዞን በያዩ ወረዳም አጨቦና ስምቦ ከፍተኛ የድንጋይ ከሰል ክምችት ተገኝቷል። የያዩ ማዳበሪያ ፋብሪካ ግንባታ እዚህ ቦታ የተጀመረውም በዚህ ምክንያት እንደሆነ ይነገራል። በአካባቢው ከ220 ሚሊዮን ቶን በላይ የሚሆን ከፍተኛ የድንጋይ ከሰል አለ። የድንጋይ ከሰል ለማዳበሪያ ፋብሪካ በቂው ነው። አሁን ይጀመራል ተብሎ የታቀደው የያዩ ማዳበሪያ ፋብሪካ ነው። በዚህ ቦታ በየዓመቱ እስከ 2 ሚሊዮን ቶን የድንጋይ ከሰልን በማምረት እስከ 500 ሺህ ቶን የናይትሮጅን ማዳበሪያ አሊያም ዩሪያ ማምረት ይቻላል። በምዕራብ ኢትዮጵያ ኢሉባቦር ያዩ አካባቢ በ44 ካሬ ኪሎ ሜትር ውስጥ የሚገኘውን 178 ሚሊዮን ቶን የድንጋይ ከሰል ክምችት በየዓመቱ 1 ሚሊዮን 200 ሺህ በማውጣት በዓመት 300 ሺህ ቶን ዩሪያ፣ 30 ቶን ኢታኖል፣ 4500 ቶን ድኝ ወይም ሰልፈርና 90 ሜጋዋት የኤሌክትሪክ ኃይል ማምረት ይቻላል። አሁን ላይ ካለማዳበሪያ ምርት ማግኘት ከባድ ሆኗል። ቀደም ባሉት ጊዜያት የኢትዮጵያ መሬት ካለማዳበሪያ በቅል ነበር። ነገር ግን ምርቱ በቂ አልነበረም። ማዳበሪያ በነጻ ውሰዱ ተባለ። ከዚያ ግን የማዳበሪያ ምርት ጨመረ። አርሶ አደሩ መጀመሪያ በነጻ ማዳበሪያውን ወስዶ ብዙ ምርት አገኘ። በየዓመቱ ማዳበሪያ በብድር ውሰድ ተባለ። ገበሬው በብድር ወሰደ። ቀስ እያለ መሬቱ ማዳበሪያውን ለመደው። አርሶ አደሩም ለመዝራት ግዴታ ማዳበሪያ ማግኘት ስላለበት መግዛቱን ጀመረ። ዋጋው በየጊዜው እየጨመረም አርሶ አደሩ የማዳበሪያ አምራች ካምፓኒ ባሪያ ሆነ። አሁን ላይ አርሶ አደሩ ከፍተኛ ወጪን የሚያወጣው ለማዳበሪያ ነው። ያውም መንግስት ከነዳጅ ቀጥሎ ከፍተኛ ድጎማ እያደረገበት። አሁን ካለማዳበሪያ ምርት ሊበቅል አይችልም። ከዚህ በተጨማሪ ከማዳበሪያው ጋር አብረው የሚመጡ አረሞችም አርሶ አደሩን አሰቃይተውታል። አርሶ አደሩ ለአዳዲሶቹ አረሞች ማጥፊያ እንደገና ከውጭ ካምፓኒዎች ሌላ መድኃኒት እንዲገዛ ተገዷል። እነዚያ መድኃኒቶች ደግሞ ንቦችን በማፍራት የአካባቢን ስነ ምህዳር ቀይረውታል። ይህም ባርነት ማስቀረት የሚቻለው የራስን ማዳበሪያ ፋብሪካ በመክፈት ብቻ እንደሆነ ታምኖበታል። አሁን በአሊኮ ዳንጎቴ አማካኝነት ግዙፍ የተባለው ፕሮጀክት ተጀምሯል።
ዳንጎቴ ግሩፕ በአፍሪካ ውስጥ በተለያዩ ወሳኝ የኢንዱስትሪ ምርቶች ላይ የተሰማራ ግዙፍ መዋለ ንዋይ አፍሳሽ ሆኖ ብቅ ብሏል። ድርጅቱ ሌጎስ አቅራቢያ ናይጄሪያ ውስጥ ያለውና በአፍሪካ ትልቁ የሚባለውን የማዳበሪያ ማምረቻ ፋብሪካ ባለቤት ሲሆን፣ ፋብሪካው በየዓመቱ 3 ሚሊዮን ሜትሪክ ቶን ዩሪያ ማዳበሪያን ያመርታል። ከ3 ዓመታት በኋላ የጎዴው ማዳበሪያ ፋብሪካም ስራውን ሲጀምር ኢትዮጵያ በአፍሪካ ማዳበሪያ ከሚያመርቱ እንደ ናይጄሪያ፣ ታንዛኒያ፣ ሞሮኮ፣ ግብጽ፣ ኬንያና ደቡብ አፍሪካ የምትመደብ ትሆናለች። በተጨማሪም አዲሱ ፋብሪካ ያለው የማምረት አቅም ከፍተኛ ከመሆኑም በተጨማሪ እየሰፋ የሚሄድ በመሆኑ በአህጉሪቱ ካሉ በቀዳሚነት የሚጠቀሱ ወደ ሶስት ግዙፍ ማዳበሪያ ፋብሪካዎች መካከል አንዱ ይሆናል እንደማለት ነው። አበቃን። መልካም ጊዜን ተመኘን።